ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ታህሳስ 24 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ታህሳስ 24 ቀን 396 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በዛሬ ከሙዚቃ ጓዳ ፕሮግራማችን የእንጉርጉሮ style ሙዚቃን በተመለከተ የቀረበውን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠቃልላል። በቅድሚያ ዜና።
በትግራይ በጦርነት ወቅት ከውቅሮ ከተማ 10 ኪሎ ሜትር ርቀት ላይ በሚገኘው በአልነጃሽ መስጊድ ላይ ጥቃት መፈጸሙን ከአካባቢው ከተገኙ መረጃዎች ለማወቅ ተችሏል። መስጊዱ ጣሪያው በፈንጂ መፍረሱንና በውስጡ የደረሰበትን ጉዳቶች የሚያሳዩ ፎቶግራፎች ከአርብ ታህሳስ 23 ቀን ጀምሮ በማህበራዊ ሚዲያ ሲሰራጩ ቆይተዋል። በመስጊድ ላይ የደረሰው ጉዳት የሚያሳዩ ፎቶግራፎች ከተሰራጩ በኋላ የተለያዩ የእምነቱ ተከታዮች ድርጊቱን እያወገዙት ይገኛሉ። የአዲስ አበባ የእስልምና ጉዳዮች ከፍተኛ ምክር ቤት በታሪካዊ የአልነጃሺ መስጊድ ላይ የደረሰውን ጥቃት በጥብቅ እንደሚያወግዝ አስታውቆ አገዛዙ ከዜጎች ለሚነሱ ጥያቄዎች አፋጣኝ ምላሽ እንዲሰጥበት ጠይቋል። በአልነጃሺ መስጊድ ላይ ጉዳት ያደረሰው ክፍል ማን እንደሆነ ባይረጋገጥም በአገዛዙ በኩል እስካሁን መልስ የተሰጠበት አለመሆኑ ብዙዎችን አስገርመዋል። አርብ ታህሳስ 23 ቀን በ16 የወያኔ ኮሎኔሎችና በሁለት የዞን አመራሮች ላይ እርምጃ የተወሰደ መሆኑንና ሌሎች የወያኔ ቡድን የሲቪል ባለስልጣኖችና ወታደራዊ መኮንኖች እጃቸውን የሰጡ መሆናቸውን የወታደሩ ባለስልጣናት መግለጻቸው ይታወቃል። ይሁን እንጂ መያዛቸውና መገደላቸው እንዲሁም እጃቸው መስጠታቸው ከተነገረላቸው ከነዚህ ግለሰቦች ውስጥም አንድም እንኳ በጥብቅ ከሚፈለጉ የወያኔ ቡድን ከፍተኛ አመራር አለመካተቱ አገዛዙ ወያኔ በመደምሰስ ስም ከህዝብ ድጋፍ ለማግኘት ያደረገው ተራ ቅጥፈት መሆኑን ተጋልጧል። እነ ደብረጽዮንና ፈትለወርቅ ሞንጆሪኖ ቆስሎ ተይዟል እየተባለ ሲወራ መቆየቱ የአደባባይ ሚስጥር ነው። በተያያዘ ዜና በትግራይ በተለይም በመቀሌ ከተማ አስተዳደሩን ወደ ነበረበት ለመመለስ የትግራይ ጊዜያዊ አስተዳደር የተባለው አካል ትልቅ ችግር እንደገጠመው እየተነገረ ነው። ባለፉት 27 ዓመታት በተለይ በተለያዩ የትግራይ አስተዳደር መዋቅር ውስጥ ሲሰሩ የነበሩ አብዛኛዎቹ የወያኔ አባላት ስለነበሩና ታማኝነታቸውም ለወያኔ ቡድን እንጂ ለህዝብ ባለመሆኑ ስራ እንዲጀምሩ የተደረገላቸውን ጥሪ ብዙዎቹ ሳይቀበሉት ቀርተዋል ተብሏል። በርካታ በመንግስታዊ መስሪያ ቤቶች የሚሰሩ የጸጥታ የሚያስከብሩ አባላት ተደጋጋሚ ጥሪ ተደርጎ ለመምጣት ፈቃደኛ አለመሆናቸው ሲነገር በሺዎች ከሚቆጠሩ የፖሊስ አባላት ውስጥ 300 ብቻ ፈቃደኛ መሆናቸውን ጉዳዩን በቅርብ የተከታተሉ ወገኖች ይገልጻሉ። ነጋዴዎች ከጦርነቱ በፊት እቃቸውን ወደ ገጠር በማጓጓዣና አሁንም ስራ ለመጀመር ከዝርፊያና ቅሚያ ነፃ የሆነ የጸጥታ ሁኔታ በከተማ ባለመኖሩ ምክንያት የንግድ ሱቆቻቸውን ለመክፈት እንደፈሩ ይነገራል። በሌላ ዜና ቅዳሜ ታህሳስ 24 ቀን ትግራይንና አፋርን በሚያዋስነው በበረሃሌ ወረዳ ዴሳና ሊግዳ ተብሎ በሚጠራ ቦታ ተቆርጠው በቀሩ የወያኔ ልዩ ኃይልና በወታደሩ መካከል ጦርነት ተካሂዶ የነበረ መሆኑን የዓይን እማኞች ገልጸዋል። የአፋር ልዩ ኃይል አባላት ለወታደሩ ድጋፍ የሰጡ መሆናቸው ሲነገር የወያኔ ልዩ ኃይል በመመታቱ ምክንያት የበረሃሌ መንገድ የተከፈተ መሆኑን ከአገዛዙ ቅርብ የሆኑ ምንጮች ገልጸዋል። በአገሪቱ የኮሮና ቫይረስ ጥቃት መጨመር አሳሳቢ መሆኑ እየተነገረ ነው። የቫይረሱ ጥቃት እየጨመረ ለመምጣት ምክንያት የሆነው ህብረተሰቡ የጥንቃቄ እርምጃዎችን በመውሰድ በኩል ንዝህላልነት እያሳየ በመምጣቱ ነው ተብሏል። የጥንቃቄ እርምጃዎችን ተግባራዊ ለማድረግና የጤና ሚኒስቴር ማስክ ሳይደረግ አገልግሎት እንዳይሰጥ የሚል ዘመቻ ተግባራዊ ለማድረግ እየተዘጋጀ መሆኑ ተገልጿል። ይህም እውቅና ከመንግስት መስሪያ ቤቶች ጀምሮ በልዩ ልዩ ተቋማትና የንግድ ስፍራዎች ተግባራዊ የሚደረግ ሲሆን ለ6 ወራት ያህል የሚቆይ መሆኑ ታውቋል። በአሁኑ ወቅት በኮሮና ቫይረስ በአገሪቱ በምርመራ የተገኘባቸው ሰዎች ቁጥር ከ124,000 በላይ ሲሆን ህይወታቸው ያለፈው ሰዎች ቁጥር 1934 ደርሷል ተብሏል። ለሀገሪቱ 20 ሚሊዮን ለሚሆኑ ዜጎች ክትባት ለመስጠት ዝግጅት ተደርጓል ቢባልም መቼ እንደሚጀመር ግን አልተገለጸም። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅታችን ጋር አብራችሁን ቆዩ።
ኪነት የህዝብን ትግል በማስተባበር በኩል ከፍተኛ አስተዋጽኦ ያላትን ያህል በተቃራኒውም የተሰለፉ አሳፋሪዎች አልጠፉም። ተከታዩ ጽሑፍ በፍኖተ ዴሞክራሲ የተላለፈው ጥር 11 ቀን 2011 ዓመተ ምህረት ነበር። ያልታደልን ሆኖ ክስረት በኪነቱ ሰፈር። ዘመነኞች ሶሻሊስታዊ የሆነ አቋምን ሆነ አስተሳሰብን መቃወምና ማውገዝ ተልዕኳቸው ሆኗል። በጊዜው ዋና ከቀይም ቀይ ሶሻሊስቶች ነን ብለው ፋሽስቱን ኮሎኔል ያጀቡና ከኛም በላይ የማኦ ዜዶንግ ተከታይ ላፈር ሲሉ የነበሩ ዛሬ ተገልብጠው አንድም የሃይማኖት ተከታይ ነን ብለው ሲብሉና ሲገዘቱ አዳምጠናቸዋል። የሰው በላው ስርዓት ሆነው ስላገኙትም የኪነት ህብረተሰባዊ ሚና አልዋጥ ብሏቸው የግል ነጻነት ገለመሌ በሚል ለሀገርና ሕዝብ ማድረግ ያለባቸውን አስተዋጽኦ ሆነ መክፈል ያለባቸውን ዕዳ ረስተው ይገኛሉ። ይህን ሁሉ ማንሳት የተገደድነው ለህብረተሰቡና ለሀገር ዋና ችግሮች ተጠሪና ድምጽ መሆንን ሶሻሊስት መሆን ነው በሚለው ሶሻሊስት ሪያሊዝም የሚባለውን ተርጉመው በመገኘታቸው ነው። ለነገሩ እንበል በሚል እንጂ እስከዚህም አቋምና ትንተና ሳይደርሱ ገዢያቸው ያው የምናውቀው ሆድ መሆኑን አላጣነውም። ኪነት ለህብረተሰቡና ለሀገር ትግል ዋናው አጋርና መከላከያ መሆን ሲገባው በሀገራችን ግን የኪነት ሰዎች ከሚያስገምት ራስ ወዳድነትና የስርዓት ሎሌነት ማምለጥ አልቻሉም። መለስ ዜናዊ ሞተብን ብለው ደረት የደለቁትና ያነቡትን ያጤኗል። ለብልሹ አቋማቸው ረዳት የሆናቸው የራሱ የህዝባችንም ማገናዘብና መታዘብ አቋም መያዝ ችሎታም መዳከም ነው። ለወያኔ ያደሩት የኪነት ሰዎች ላይ ተገቢውን ማዕቀብ ማድረግ የሚገባው ህዝብ ሲያስተናግዳቸው መቆየቱን መካድ አንችልም። ሟቹ የሱዳኑ ተወዳጅ ዘፋኝ ወርዲ ለምሳሌ በመካከለኛው ምስራቅ ዘፍኖ ገቢውን በይፋ አባል ለሆነበት ለሱዳን ኮሚኒስት ፓርቲ ይለግስ ነበር። ይህ ከነአስቴር አወቀ ቴዲ አፍሮም ይጠበቃል፣ የሚታለምም አይደል። ለወያኔም አብይም ዘፋኞች ግን ብዙ ናቸው። ጥቅማቸውን አይረሱ እነሱም። እነ ፋሲል ደሞዝ አረሱት ብለው ዘፍነው ስየል ተቀብለዋል። ዛሬ እሱም ሆነ ሌሎች ለአዲሱ የወያኔ ኢህአዴግ ሹም ቢሰግዱ ጫማ ቢስሙ አያስገርመንም። ህዝብ ለፈጀውና ሀገር ላጠፋው ወያኔ መሪ ጸጉር ሲነጩና ሲያለቅሱ ታዝበናቸዋል። ህዝብን ይቅርታ ሳይጠይቁ ግን ዛሬ ዋና የኪነት ሰዎች ሆነዋል። በጭፍኑ ዘፈኑ፣ ጽሑፉ ሁሉ አገሬ ህዝቤ ይበል ያለ የለም። ስለ ፍቅር ለምን ተዘፍኖ ለምንስ ተጽፎ ማለታችንም አይደል። ግን ሀገር ለህልውናዋ ስታጣጥር፣ ትውልድ ታሪኩና ባህሉን ሲዘነጋ፣ ባዕዳን በአገር እንደገና ሊጫወቱ ሲያሰፈስፉ የኪነት ሰዎች በሀገር አድን ትግሉ ሚናቸው ከፍተኛ ቦታን ይይዛል። ስለ አንድነት ይዝፈኑ፣ ይጻፉ። ስለ መንገድ አዳሪዎች ሕፃናት ሰቆቃ ይዝፈኑ፣ ይጻፉ። ለሀገር ስለተሰውትና መከራ ስላዩት እስቲ ይዝፈኑ፣ ይዘክሩ። መለስ አብይዬን እስቲ ይተዉ። ብዙ አይደለም ይህን መጠየቅ። በኪነቱ ሰፈር ኢትዮጵያ አልታደለችም። የወለደቻቸው አብዛኞቹ የሚያሳፍሯትና የሻዕቢያ ባንዲራ ይዘው የሚያቅራሩ ሆነዋል። ምሁር ተብዬዎቿማ እግዚኦ መሐረነ እነዚህን ከምንሰማ ምነዋ በወሰደን እያሰኙን ናቸው። ምድረ ማፈሪያ ፈልቷል። ኪነት ለሀገር አገልግሎት መዋል መቻል አለበት። ቀደም እንዳልነው ይህን በመለጠጥ ዘፈኑ ሁሉ ደርግ እንደሚለው ኢሰፓ ኢሰፓ ይበል ማለታችን አይደለም። ግን ለአብይ ዘፋኞች፣ የሻዕቢያን ባንዲራ እያውለበለቡ ዘፋኞች ስለ ቡራዩ መከራ ስለሚቀምሰው ንጹሕ ሕዝብ፣ ስለ ደንቢዶሎ ሰለባዎች ወዘተ እስቲ ጩኸት ያሰሙ፣ እስቲ ገዳዮቻቸውን ያጋልጡ። የአማራ፣ የኦሮሞ፣ የኢትዮጵያ ከያኒዎች እስቲ ስለ ሀገራችን ስለ ሕዝባችን ይዝፈኑ፣ ይጻፉ። አብይ ወይ ሞት ብለው ከታዛቢዎች ምሁሮች እስቲ ግፍ ስለተፈጸመበት ሕዝብ ሲቆጩ ሲበግኑ እንስማቸው። አገር ወዳድ የኪነት ሰዎችን ለማግኘት ግን አልታደልንም። ጫማ ሳሚና ቤተ መንግስት ገባን ብለው ጨፋሪዎች አግኝተናል። ለሕዝብ ተቆረቆርን ባሉ ማግስት ኢትዮጵያዊነትን የሚያደባዩና በስልጣን ላሉት ሰጋጆችና የኪነት ሰዎች አፍርተናል። አሌ የሚል እስቲ አፍ አውጥቶ ይሞግተን። የምትሉት የተሳሳተ ነው የሚል እስቲ ስህተቶችን ጠቁሞ ይከራከረን፣ ትከራከረን። በኢትዮጵያ ትላንትም ዛሬም የሆድ ፖለቲካ የተባለውን አቀንቃኞች በርክተው እንዳሉ ለማንም ምስጢር አይደለም። ለሀገር የተዋደቁት ሳይሆን ባንዳና ከሃዲዎች፣ ዛሬ ደግሞ የትላንት የወያኔ ጀሌዎች ሁሉ አንቱ የሚባሉበትን እያየን እየታዘብንና ጉድ እያልን ነው። በአብይ ዙሪያ የሚሾሙት የክብር እንግዳ የሚባሉትና በቤተ መንግስት የሚስተናገዱት እነማን እንደሆኑ ማጤን ይበቃል። በስልጣንና በስልጣን ዙሪያ ያሉት ወንጀለኞች፣ ጠባቦች ለነሱ ዘፋኝ ጸሐፊዎች ናቸው። ለሻዕቢያና ለኢህአዴጎች ሳይሆን ለኢትዮጵያ እስቲ ስለ ሰቆቃዋ ዝፈኑላት። መከራ ስለሚያዩ ህዝባችን እስቲ ግጠሙ፣ ዝፈኑ፣ ጻፉ።
ውሸት ለመናገር አትሻም ራስህ፣ ለእውነት እሞታለሁ አልሰፋም ለራስህ። ውሸት ለመናገር አትሻም ራስህ፣ ለእውነት እሞታለሁ አልሰፋም ለራስህ። ያልሆነውን ሆነ ብዬ ከማለት እውነት ተናገር ይሻለኛል ሞት። ውሸትን የማይወድ እውነተኛ ሰው ነው ተብዬ መጠራት ታላቅ ኩራቴ ነው። ውሸት ለመናገር አትሻም ለራስህ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ለእውነት እሞታለሁ አልሳሳም ለነፍሴ።
ብዬ ማምነኝ እኔ በበኩሌ ሁሉም ይወቅልኝ ይኸው ነው አመሌ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው። የተከበራችሁ አድማጮች፣ እስካሁን እንደተከታተልነው የኢትዮጵያ ሙዚቃ ብለን የምንጠራውን የ style ና የስልት ቁርኝት ተመልክተናል። በዛሬውም ፕሮግራማችን የእንጉርጉሮን style ወይም የአጨዋወት መንገድ በሚመለከት ማጠናከሪያ ነጥቦችን እንመለከታለን። እንጉርጉሮ rhythm አልባ ወይም ነፃ ምት እንደሆነ ባለፉት ፕሮግራሞች በተደጋጋሚ ተመልክተናል። በ rhythm ታጅቦ ሲመጣ ደግሞ ፈረንጆች rhythm ና blues ብለው የሚጠሩት አይነት መሆኑንም አይተናል። ትዝታ በ rhythm ታጀበም አልታጀበም በእንጉርጉሮ ዜማ ባህሪው ላይ ብዙ ጫና እንደማይኖረው በጌታቸው ካሳና በአስቴር አወቀ ሙዚቃዎች ላይ ተመልክተናል። ትዝታን በገላጭ መልኩ ካቀረቡት ድምፃውያን መካከል በዛወርቅና ውብሸት ቅድሚያውን ይይዛሉ ቢባል ማጋነን አይሆንም። ትዝታ አረራሂ ጠባይ ያለው ነው። Rhythm አያስፈልገውም። በዚህ በኩል የውብሸት ትዝታ ይበልጥ ይገልጸዋል። ሁለቱንም በምሳሌዎች ላይ እናዳምጣለን። Onomatopoeic በሆነ መልክ በቤት ውስጥ በስራ ላይ አሄሄ፣ ኦሆሆ ወዘተ እያለ ለራስ ብቻ የሚያንጎራጉሩት የዜማ አይነት በአዝማሪ አማካኝነት ወደ አደባባይ ሲወጣ ሰምና ወርቅ የግጥም አቀራረብ style መደባለቅ ይስተዋላል። ይህ ዘመኑና ደራሲው በውል ያልታወቀለት ዜማ በኢትዮጵያዊው ስነ ልቦና ላይ ያለው ስፍራ በቀላሉ የሚገመት አይደለም። ሙዚቃው እነሆ ትዝታ እንጉርጉሮ በበዛወርቅ አስፋው።
የእንጉርጉሮ ዜማ ያስተዋወቀውና ያዳበረው አዝማሪ ዕውቀቱን ከማጀት ወደ አደባባይ ለማውጣት ሲሞክር ብዙ መሸጓጠጦች ደርሰውበታል። ከብዙ ሁኔታ በኋላ ነው አድማጭ የጣት ጭብጨባና ሽልማት ሊለግሰው የቻለው። ይህ አይነቱ style በብዛት የታየው በተለይም በአማርኛና በኦሮምኛ ተናጋሪው ባህል ውስጥ ነው። ይህ ሙዚቃና ግጥምን አዋህዶ ማቅረብን እንዲያውም ቃላቱ ከሙዚቃው በበለጠ የሚደመጥበት ሁኔታ እንዲኖር ማድረግን ያለማመደው አዝማሪ በመሆኑ በግጥም ተሳታፊነት አድማጩ ሊቀላቀልና ስልቱ እያደገ ሲሄድ ማህበረሰባዊ ጥያቄዎችን ማንሳትና ሁኔታዎችን ለማህበረሰቡ ማስገንዘብ እንደ ስራ ድርሻው መቁጠር ጀመረ። በትችት ስንዘራውም የግጥም ችሎታውን መቋቋም ያቃታቸው ጨዋዎች በአዝማሪው ላይ ሐሜትና ስድብ ጀመሩ። አንተ ደሞ አዝማሪ ይመስል ይባባሉ ጀመር። ተሳዳቢ ሆንክ ለማለት ነው። አዝማሪው የሚያቀርባቸው ሰም ለበስ ቅኔዎች ሁሉ አልተመቿቸውም። በግጥም መልስ መስጠት ከአቅም በላይ ሲሆን አዝማሪውን እንደ ተሳዳቢ መቁጠር ተያዘ። ተከታዩ ሙዚቃ የትዝታ ዜማ ሲሆን በጊታር አጀብና ድምጽ የቀረበ ነው። ትዝታንና የእንጉርጉሮ style ን ያለ rhythm በሚገባ የገለጸ ሙዚቃ ነው ማለት ይቻላል። ሙዚቃው እነሆ። ትዝታ በጊታርና ድምጽ በውብሸት ፍስሐ።
ትዝታ ያንቺ ነሽ ትዝታም የለብኝ፣ ትዝታ ያንቺ ነሽ ትዝታም የለብኝ፣ እመጣለሁ እያልሽ እየበረሽ፣ እመጣለሁ እያልሽ እየበረሽ፣ ጉዴን ልናዘዘው ለዘመድ ለባዳ፣ ጉዴን ልናዘዘው ለዘመድ ለባዳ፣ አስተናግዳለሁ የሆድ እንግዳ። እስቲ አንገቴን ልድፋው ከጉልበቴ፣ እስቲ አንገቴን ልድፋው ከጉልበቴ፣ ልብም እንደ ሸክላ ይሰበራል ወይ? ምነው አይሰበር አይንኮታኮት፣ ሁልጊዜ ጠዋት ማታ ከተከዙበት፣ ሁልጊዜ ጠዋት ማታ ከተከዙበት።
ለልቤ አስታማሚ ሳልፈልግለት ለልቤ አስታማሚ ሳልፈልግለት ሐምሌ ነሐሴ መጣ ጉሙ ደነደነ ሐምሌ ነሐሴ ገባ ሁለት ወር ክረምት ለልቤ አስታማሚ ሳልፈልግለት ሐምሌ ነሐሴ መጣ።
የኢትዮጵያ ሙዚቃ በተለያዩ ሁኔታዎች ቅሬታን፣ አዛኝነትን፣ አትንኩኝ ባይነትን፣ ሐዘንን፣ ደስታን በሙሾ ዜማ፣ ሰርግን፣ አይናፋርነትን፣ አስተዳደግን በሕፃናት ዜማ፣ በእርሻ ተግባርና በቀሩትም ሁኔታዎች በሚያቀርብበት ጊዜ ልዩ ርኅራኄን በማንጸባረቅ ነው። ጥላቻን የሚሰብክ አንዱ ካንዱ የበለጠ መሆኑን የሚደሰኩር ነገር የለም። በመሆኑም የርኅራኄ ጠባይ ይስተዋልበታል። የኢትዮጵያ ሙዚቃ ለምን አሳዛኝ ሆነ ብለው ለሚጠይቁ ከሙዚቃው ደራሲ ዘነበ በቀለ ሙዚቃ በኢትዮጵያ ከሚለው መጽሐፍ ውስጥ ያገኘነውን እነሆ። አንድ፣ ዓለማዊውና መንፈሳዊ የሙዚቃ መሰላሎችን በቶን ተቀራራቢ ከመሆናቸው የተነሳ። ሁለት፣ የእንጉርጉሮ ሙዚቃ መሰረቱ ግላዊ ስሜትን ማንጸባረቂያ በመሆኑና ይህም ስር የሰደደ አሰራር በመያዙ። ሶስት፣ በማህበረሰቡ ዘንድ ውስጣዊ ስሜትን መግለጽ ውጫዊ ሁኔታን ከማንጸባረቅ ይበልጥ ቦታ ስለሚሰጠውና ይህም በግንዛቤ ላይ ተጽዕኖ በማሳደሩ፣ ለምሳሌም አንዲት ትንሽ ጥጃ አርዶ ከመብላት በረሃብ መሞትን ኢትዮጵያዊው መምረጡ ከስጋው ጠቃሚነት ይበልጥ ጥጃዋ ከእናቷ ተነጥላ መታረዷ ስለሚሰቀጥጠው ነው። በመሆኑም ስለ ሁኔታው ልዝፈን ላንጎራጉር ቢል የደስታ ስሜት ሊፈጥርበት አይችልም። አራት፣ የአምስቱ pentatonic ጠባይ አርህራሂ በመሆኑና ዜማው በ chord የሚታጀብ አለመሆኑ። አምስት፣ ዜማ ከቋንቋ ጋር እጅና ጓንት ሆኖ በመስራቱና ሁኔታውን በማጋጋሉ። ስድስት፣ ኢትዮጵያዊ በጠባዩ በመገናኘቱ ከሚደሰተው ይበልጥ በመለያየቱ የሚያዝን በመሆኑ። ሰባት፣ የእንጉርጉሮ የመዝሙርና የዘፈን ስታይሎችን ጠንቅቀው በማይረዱ አቀንቃኞች የሚቀርብ ሙዚቃ በማየሉ። ስምንት፣ የኮንሰርት ግንዛቤ የኦፔራና የመሳሰሉት ልምድ ባለማካበቱ ወዘተ ምክንያቶች ነው ይላል ደራሲው። ሙዚቃ በኢትዮጵያ በተሰኘው መጽሐፍ ውስጥ በገጽ 150 ላይ እንዳሰፈረው። ተከታዩ ሙዚቃም ትዝታ ነው። የጌታ መሳይ አበበ የመሰንቆ ምት አዘማመር style ይሁን እንጂ ተጫዋቹ ወሮታው ነው። ትዝታ በተለያዩ ሰዎች ሲቀርብ የተለያዩ ገጽታዎችን ያሳያል። ሆኖም ግን መሰረታዊ የሆነው የስልትና የ style ይዘት ሊሸራረፍ አይችልም። ሙዚቃው እነሆ ትዝታ በወሮታው ውበት።
የሰማ ኢትዮጵያዊ እንኳንስ በርቀት የተለየውን ዘመድና ወገን ቀርቶ ሳያየው የዋለውንና አጠገቡ ያለውን ጓደኛውን ይናፍቃል። ትዝታ ልዩ ውበት፣ ልዩ ጸጋ ያለው ርህራሄን የሚያንጸባርቅ ኢትዮጵያዊ ሙዚቃ ነው። የእንጉርጉሮ ዜማዎች ማለትም ትዝታ፣ አምባሰል፣ ባቲና አንቺሆዬ በተለምዶ እንደሚታወቁት ቅኝቶች ሳይሆኑ ሁኔታን ገላጭ ዜማዎች መሆናቸው ተደጋግሞ ተነግሯል። ቅኝቶቹ የሚያገለግሉት ለሁሉም የኢትዮጵያ ቋንቋ ተናጋሪዎች ባህላዊ ሙዚቃ ነው። በመሆኑም ነው ባለፈው ፕሮግራማችን እንደገለጽነው ቅኝቶችን ቀዳማይ፣ ዳግማይ፣ ሳልሳይ፣ ራብዓይ፣ ሀምሳይ፣ ሳድሳይ፣ ሳብዓይ ማለትም አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ወዘተ እያልን እስከ ሰባት ደረጃ የመደብናቸው። ስለዚህም ትዝታ፣ አምባሰል፣ ባቲ፣ አንቺሆዬ የሚባሉት ከአማርኛ ተናጋሪው ባህላዊ ሙዚቃ ውስጥ የተገኙ የዜማ ስሞች እንጂ ቅኝቶች አይደሉም። በተመሳሳይ መልኩ ገረርሶ በኦሮምኛ ተናጋሪው ባህላዊ ሙዚቃ ውስጥ የሚገኝ የእንጉርጉሮ ዜማ እንጂ ቅኝት አይደለም። ጭራዋታም በትግርኛ ተናጋሪው ባህላዊ ሙዚቃ እንጂ ቅኝት አይደለም። ሁሉም በሩባቶ ወይም ምት አልባ ሆነው በሚዘመሩ የእንጉርጉሮ ሙዚቃ ስታይሎችና በሰባቱ ስልቶች ወይም ሞዶች ውስጥ ያሉ ናቸው። ቀጣዩን ሙዚቃ እነሆ። ገረርሶ ሙዚቃ በደጀኔ ጃለታ።
Qotannee gumbiin guunna darbaa namaa eegganne jireenya maalii qabna qomoo koo hin banne qomoo koo hin banne. Yaa Waaqayyo maal laata, Waaqayyo maal laata, yoo maal goone mul'ata mirga dhalannee teenye bakka yaadne leengenye. Erga dhalannee teenye bakka yaadne leengenye gadhee nu tuquun dhiifne ganama keenya geenye. Gadhee tuqorraa teenye ganama keenya geenye madee marii dee marii tabbisaana makabaa. Adee marii dee marii tabbisaana makabaa dubbiin gara koo keessa makamiin dubbifama. Sooressa baaka dhuguu na duubee yoo dhugaareen ilma namaa jeetu na tutaa'ee mugaaree na tutaa'ee mugaaree.
ከሙዚቃው ባህሪ እንደተረዳነው በእንጉርጉሮ style ጀምሮ ወደ ዘፈን style መተላለፍ በውስጡም የመዝሙርን style ባህሪያት ሊያንጸባርቅ መቻሉንም ነው። ዝግተኛ የሆኑ ዜማዎች ኢትዮጵያዊውን ባህሪ ይበልጥ የሚገልጹ መሆናቸው ሐቅ ነው። ቀጣዩ ሙዚቃም በተመሳሳይ style መንገድ የሚሰራ ሲሆን የእንጉርጉሮ የመዝሙርና የዘፈን style ኦችን አደባልቆ የያዘ ነው። ቀደም ሲል እንደገለጽነው ከፍተኛ ድምፅ አወጣጡ በመዝሙር style ውስጥ ሲያስመድበው፣ የጭብጨባው አጀብ በዘፈን style ውስጥ ያስገባዋል። ዋናው ዜማ የተዋቀረበት style ደግሞ እንጉርጉሮ ነው። ስለዚህም ድብልቅ style ውስጥ ያለ ዜማ ነው ማለት ነው። ሙዚቃው እነሆ ጭራዋታ ወይም እንጉርጉሮ style በገብረ ሕይወት ገብረ ማርያም።
ወደሽ ኮነ ወደሽ ኮነ ማይኮነ ወደሽ ኮነ ወደሽ ኮነ ወደሽ ኮነ ጻዕዳ ጣፍከነ ወደሽ ኮነ።
ከሙዚቃው ባህሪ እንደተረዳነው በእንጉርጉሮ style ጀምሮ ወደ ዘፈን style መተላለፍ በውስጡም የመዝሙርን style ባህሪያት ሊያንጸባርቅ መቻሉንም ነው። ዝግተኛ የሆኑ ዜማዎች ኢትዮጵያዊውን ባህሪ ይበልጥ የሚገልጹ መሆናቸው ሐቅ ነው። ቀጣዩ ሙዚቃም በተመሳሳይ style መንገድ የሚሰራ ሲሆን የእንጉርጉሮ የመዝሙርና የዘፈን style ኦችን አደባልቆ የያዘ ነው። ቀደም ሲል እንደገለጽነው ከፍተኛ ድምፅ አወጣጡ በመዝሙር style ውስጥ ሲያስመድበው፣ የጭብጨባው አጀብ በዘፈን style ውስጥ ያስገባዋል። ዋናው ዜማ የተዋቀረበት style ደግሞ እንጉርጉሮ ነው። ስለዚህም ድብልቅ style ውስጥ ያለ ዜማ ነው ማለት ነው። ሙዚቃው እነሆ ጭራዋታ ወይም እንጉርጉሮ style በገብረ ሕይወት ገብረ ማርያም።
ወደሽ ኮነ ወደሽ ኮነ ማይኮነ ወደሽ ኮነ ወደሽ ኮነ ወደሽ ኮነ ጻዕዳ ጣፍከነ ወደሽ ኮነ።
ከሙዚቃው ባህሪ እንደተረዳነው በእንጉርጉሮ style ጀምሮ ወደ ዘፈን style መተላለፍ በውስጡም የመዝሙርን style ባህሪያት ሊያንጸባርቅ መቻሉንም ነው። ዝግተኛ የሆኑ ዜማዎች ኢትዮጵያዊውን ባህሪ ይበልጥ የሚገልጹ መሆናቸው ሐቅ ነው። ቀጣዩ ሙዚቃም በተመሳሳይ style መንገድ የሚሰራ ሲሆን የእንጉርጉሮ የመዝሙርና የዘፈን style ኦችን አደባልቆ የያዘ ነው። ቀደም ሲል እንደገለጽነው ከፍተኛ ድምፅ አወጣጡ በመዝሙር style ውስጥ ሲያስመድበው፣ የጭብጨባው አጀብ በዘፈን style ውስጥ ያስገባዋል። ዋናው ዜማ የተዋቀረበት style ደግሞ እንጉርጉሮ ነው። ስለዚህም ድብልቅ style ውስጥ ያለ ዜማ ነው ማለት ነው። ሙዚቃው እነሆ ጭራዋታ ወይም እንጉርጉሮ style በገብረ ሕይወት ገብረ ማርያም።
በርካታ በእንጉርጉሮ ዜማ የሚቀርቡ ሙዚቃዎች ያዘማመር ስልታቸው ሙሉ በሙሉ ኢትዮጵያዊ መንፈስን የተላበሱ ናቸው። ኢትዮጵያዊ ሙዚቃ ስንል ደግሞ የተወራረሰ style ን ወይም ስልትን የተከተለ ነው። ከየማህበረሰቦቹ ባህል ውስጥ የተገኙትን አሰራሮች አዋህዶ በመያዙም ጭምር ነው ኢትዮጵያዊ የምንለው። ቀጣዩ ሙዚቃ በዳግማዊ ስልት ወይም በሁለተኛ ስልት mode የቀረበ ነው። ሙዚቃው እነሆ አምባሰል በማሪቱ ለገሰ።
አምባሰል በገደል ደጃፍ ይሟጥጡታል። አምባሰል በገደል ደጃፍ ይሟጥጡታል። ፈረስ ቢያስጋልብ ማር ይቆርጡበታል። አይ ኧረ እንደምን አለ፣ ኧረ እንደምነው።
የእንጉርጉሮ የመዝሙርና የዘፈን style ኦች መደባለቅ በብዙ ሙዚቃዎች ውስጥ ይንጸባረቃል። አምባሰል ተደጋግሞ እንደተገለጸው ተስፋን አብሳሪ እንጂ የመቆዘም ጠባይ የለውም። ልክ ጋራ ላይ ወጥተው እንደሚያስተላልፉት የጥሪ ድምጽ አይነት ዜማ ነው። ትዝታን፣ አምባሰልን፣ ባቲንና አንቺሆዬን በሚከተሉት ግጥሞች መንፈስ እንቃኛቸው።
ትዝታ ላለፈ ነገር ማስታወሻ ለመቆዘሚያ የሚጠቅም በመሆኑ ብጠብቅ ብጠብቅ ሰማዩ አልጠራለኝ አምላክ እኔን ፈጥሮ ዘነጋኝ መሰለኝ ሲል፣ አምባሰል ደግሞ መጪውን ጠቋሚ ብሩህ ተስፋን ሰጭ መልእክት አብሳሪ ስሜት አለውና ይዳምናል እንጂ መቼ ይጥላል ዝናብ ሰማይ ሳይከፈት መብረቅ ሳያንዣብብ ይላል። ባቲ የድፍረትና የጀግንነት ስሜትን መቆስቆሻ ነውና ማን ይፈራል ውሃ ያንዷዷው እንዳሻው ሰውም ይጓጓዛል ከብቱም ከሜዳው ነው ሲል፣ አንቺ ሆዬ ደግሞ ጸጸትን፣ ጸሎትን፣ ልመናን አብሳሪ ስሜት ያለው ነውና የመጣውን ዝናብ ቀንሰው አምላኬ ካፊያው ይበቃኛል ጣልልኝ በልኬ ይላል። እንግዲህ የዜማዎቹን ባህሪ አመሰራረት ስልት ከዚህ ግጥማዊ ምሳሌ መረዳት እንደሚቻለው ገላጭነታቸው የተለያየ ስሜትን ነው። ገረርሶም ጭራዋታም በዚሁ መንፈስ የሚተረጎሙ ናቸው። የኢትዮጵያ ሙዚቃ መልእክቱ የረቀቀ በመሆኑ ገላልጦ ለማየት እንዲቻል በጥሞና ማድመጥ የሚያስፈልገው ነው። በሰም የተዘጋ ወርቅ ህብሩ ግጥም ሁኔታውን በመደባበቅ አድማጩን ለትርጓሜ ይጋብዘዋል። ስለሆነም መክፈቻው ቁልፍ ተረጋግቶ ማድመጥ ብቻ ነው። የእንጉርጉሮ ስሜት ያለው ሙዚቃ በርካታ ድምፃውያን በዘመናዊ ሙዚቃዎቻቸው ውስጥ ያቀርባሉ። ሙዚቃው ድብልቅ mode ን የሚከተል እንደሆነና እንዳልሆነ ለማወቅ በቂ ማስረጃዎችን ተመልክተናል።
የተከበራችሁ አድማጮች፣ የእንጉርጉሮ style ንና የዛሬውን ፕሮግራማችንን በዚሁ እናጠናቅቃለን። በሚቀጥለው 15 ቀን ቀጣዩን የመዝሙርና ድብልቅ style ኦችን ለመመልከት በተመሳሳይ ፕሮግራም እስከምንገናኝ ደህና ቆዩን እያልን እንሰናበታለን። ጤና ይስጥልን።
ሙዚቃ ሕይወቴ ግዕዝና እዝል ያሬዳዊ ስልት የሰማይ ጸጋ አቆራኘኳት ነፍሴን ካንቺ ጋር በአገሬ ቅኝት የብሔር ቋንቋ እደሰታለሁ እኔ አላዝን በቃ በአፋር ሲዳማ በጋምቤላ ቶም ልክ ዳንኪራ እኔ አላዝን ከቶም መሀያ በያበ መሀያ በያበ ሀያ ባየ መሀያ በያበ መሀያ በያበ መሀያ በያበ ሀያ ብዬ እኔ ስላብዬ ሙዚቃ ሕይወቴ ግዕዝና እዝል ሰው ቢላሰማ በልጅነቴ ገርፎ ሲቀጣኝ ሲመክረኝ